እንግሊዘኛ ቋንቋ በ YouTube channel፣ የተለያዩ YouTube ቻናሎች አሉ። እነሱን በመከታተል በመማር መቀየር ይቻላል ወይ? በ YouTube የሚለቀቁት የእንግሊዘኛ ቋንቋ ትምህርቶች ምን አይነት ናቸው በባህሪያቸው? የእኛ ባህሪ በ YouTube ተምሮ ለመቀየር ዝግጁ ነው ወይ? ወይንም ደግሞ እኛ የምናሳየው ባህሪ፣ የእኛ ያለን ማንነት አጠቃላይ በ YouTube እንግሊዘኛ ቋንቋን ተምረን በራሳችን self learning በምንለው ፕሮግራም ማለት ነው ለመቀየር ዝግጁ ነን ወይ የሚሉና መሰል ጥያቄዎች በተደጋጋሚ ይነሳሉ። በእነዚህ ጉዳይ ዛሬ እየተወያየን ቆይታ የምናደርግ ነው የሚሆነው። I will show you or I will tell you exact feeling I have towards these questions። አብዛኞቹ ጥያቄዎች ከእናንተ የተነሱ ስለሆኑ በእነዚህ ጉዳይ ላይ እያወራን ቆይታ እናደርጋለን። በጣም አሪፍ። በየትኛውም የእንግሊዝኛ ቋንቋ መማሪያ ፕሮግራም በ YouTube ም ሊሆን ይችላል፣ በኦንላይንም ሊሆን ይችላል፣ በአካል physical class ተምረንም መለወጥ አለመለወጥ የሚለው ነገር የእኛ ጉዳይ ይሆናል። ለማንኛውም በእነዚህ ጉዳይ ላይ እያወራን ቆይታ ነው የምናደርገው። What's up, everybody? This is Gare from Simple English YouTube channel. It's my pleasure to see you here once again. እናወራለን። አብሮኝ እንግዳ ይዣለሁ። እንግዳውም በድምፅ ብቻ ነው የማሰማችሁ። በምስል ለማስገባት ፈቃደኛ ስላልሆነ ራሱን ድምፁን ብቻ እቀበላለሁ ማለት ነው። So አመለካከት ጋር በተገናኘ መጀመሪያ YouTube ይቀየራለሁ አልቀየርም የሚለውን ነገር ከማውራታችን አስቀድመን አመለካከት ወይም አስተሳሰባችን ላይ መቀየር አለብን ብዬ አስባለሁ። የትኛው የመማሪያ ዘዴ በጣም ቀላል ነው ብለህ ታስባለህ?
ቋንቋን አይደል? እንግሊዝኛ ቋንቋ።
እንግሊዝኛ ቋንቋን በተለይ የንግግር ቋንቋ ለማዳበር፣ ለማሻሻል የትኛው መንገድ በጣም favorable ነው ብለህ ታስባለህ?
እኔ personally face to face መጥተው ቢማሩ like Physical class መጥተው መማር more አሪፍ ነው፣ effective ነው ብዬ አስባለሁ።
Physical class ኡ ማለት ይቀይራል ብለህ ታስባለህ?
Yeah.
በጣም አሪፍ። ሁሉም ይቀይራል። በነገር ላይ ልዩነቱ ምንድን ነው? በጣም ፈጣን የሆነ ለውጥ በየትኛው መንገድ ይመጣል የሚለው ነው። ፈጣን የሆነ ለውጥ አንተ እያልከኝ ያለ እስከሚገባኝ ድረስ በጣም ጥሩ ለውጥ ለማምጣት effective የሆነው በአካል ነው። አማራጭ ከሌለ ደግሞ በኦንላይን እና በ YouTube መማር ይቻላል ነው። በጣም አሪፍ። So የመጀመሪያው ከተማሪዎቻችን የተነሳው ጥያቄ እንግሊዝኛ ቋንቋን ከ YouTube በመከታተል ብቻ መቀየር ይቻላል ወይ እንደው በእውነት የሚል ነገር ያነሳሉ። ምን ታስባለህ?
በ YouTube ብቻ በቂ አይደለም።
በራሱ በቂ ሊሆን አይችልም።
አዎ፣ በቂ ነው ብዬ አላስብም። ምክንያቱም የሆነ specific የኔ የቋንቋ ችግሬ maybe speaking ሊሆን ይችላል። Or speaking ችዬ ደግሞ የሆነ grammar ምናምን ላበላሽ ይችላል። የሆነ writing ሊሆን ይችላል ችግሬ እና specific የሆነ ነገር አላገኝም ለእኔ የሚሆን ነገር፣ ከ level ኤ ጋር የሚሄድ ነገር ማለት ነው። ስለዚህ እንዲህ personal ሄጄ እንደዚህ በአካል ሄጄ ስማር ግን like እነሱ ነገሮች ይቀረፉልኛል ብዬ አስባለሁ።
በጣም አሪፍ። ምናልባት እዚህ ጋር ደግሞ አንድ ነገር ተጨማሪ ልንገርህ። ያው ተማሪዎችም በቪዲዮ እያዩን ስለሆነ መቀየር ይቻላል የሚለው ላይ እንስማማ እስኪ። ይቻላል አይቻልምም በሚለው እንስማማ። አንተ የትኛውን ነው የመረጥከው?
እኔ በ YouTube ብቻ አይበቃም።
አይበቃም፣ በቂ አይደለም። ግን መቀየር ይቻላል ነው። ለውጥ ማምጣት ይቻላል፣ በቂ ግን አይደለም።
ለውጥ ማምጣት
ስለዚህ speedy progress ከሆነ የምንፈልገው፣ ፈጣን ለውጥ ከሆነ የምንፈልገው YouTube በራሱ በቂ አይደለም። ነገር ግን በጣም lower የሆነ progress ከሆነ የምንፈልገው ደግሞ፣ በጣም slow የሆነ progress ከሆነ የምንፈልገው በ YouTube መከታተል ይቻላል ብሎ የሚለው እንስማማ። በጣም አሪፍ። ሀሳቤን ላስቀምጥላችሁ። ሁለቱንም ሊወስነው የሚችለው እኛ ያለን commitment ነው። ቁርጠኛ ከሆንን፣ ፕሮግራም አውጥተን በፕሮግራማችን ያለምንም መሰላቸት ነገሮችን መከታተል፣ ቪዲዮዎችን ማየት የምንችል ከሆነ፣ ትምህርቶችን መከታተል የምንችል ከሆነ ውጤታማ መሆን እንችላለን ማለት ነው። ስለዚህ ለውጡን በሚመለከት እንግዲህ ይቻላልም አይቻልም የሚል ሁለቱን ወስጃለሁኝ። ክፍተቶቻችን አስቀድመን ካወቅን፣ የቋንቋ ደረጃችን ከለየን፣ የሚያስፈልጉን ነገርና የሚያስቸግረንን ነገር ካወቅነው ቋንቋው ላይ በጣም ቀላል ነው፣ መቀየር እንችላለን። ለምሳሌ እኔ የቃላት እጥረት ካለብኝ ቃላትን የማጠናበትን ስትራቴጂ እነድፋለሁ። ከዛ የምፈልጋቸውን ቃላቶችን ደግሞ በ YouTube፣ በ online፣ በተለያየ platform ኦች ማለት ነው፣ እነሱን በመውሰድ ቃላቶችን size የቃላት vocabulary number ኦችን መጨመር እችላለሁ ማለት ነው። Pronunciation ከሆነም እንደዚሁ American pronunciation፣ British pronunciation online access ስላለ እነሱን በመጠቀም ድምፄን ማሻሻል፣ improvise ማድረግ እችላለሁ። ለውጥ ይመጣል። ይሄ ሁሉ የሚሆነው ግን እኔ ቁርጠኛ ከሆንኩ ነው። Dedicate ማደርግ ከሆነ፣ ጊዜ ሰጥቼ በደንብ ቁጭ ብዬ table ላይ እያነበብኩ ራሴን ለማሻሻል ለውጥ ማደርግበትን መንገድ ምሞክር ከሆነ ነው። ይቻላል ያልኩት በዚህ መንገድ ነው። አይቻልም ያልኩት ደግሞ በጣም አስቸጋሪ ሊሆን የሚችለው ብዙ በመከታተል ብቻውን ለውጥ አታመጣም። ጥሩ አድማጭ ልትሆን ትችላለህ፣ ብዙ ታውቃለህ ነው።
Skill part አለው እንግሊዝኛ አይደለ? የክህሎት part ም ደግሞ አለው። Skill ነቱን በ skill ነቱ ለማዳበር ከፈለግ practice ያስፈልጋል። Practice time ያስፈልጋል። በማወቅ ብቻ የምታስቀምጠው ከሆነ ታውቀዋለህ። ብዙ ሰው እንደ as a matter of fact ብዙ ተማሪዎች እኔ እኮ ብዙ ቃላት አውቃለሁ፣ grammar ላይ በጣም ጎበዝ ነኝ፣ ንግግር ነው ያቃተኝ ይላሉ። ይሄ ማለት እውቀቱ አለን እንደማለት ነው። ነገር ግን skill ኡ የለንም። ወደ skill transition አልሰራንም ማለት ነው። የምናውቀውን ነገር የመጠቀም ያክል ጥሩ በጣም ሀብታም ሰዎች ገንዘብ እያላቸው ግን ቢዝነስ የማይሰሩ ሰዎች አሉ። ቢዝነስ የመስራት skill የላቸውም ማለት ነው። ገንዘቡ ግን አላቸው፣ ካፒታል ማለት ነው። They know what to do፣ ምን መስራት እንዳለባቸው ያውቃሉ፣ ካፒታሉንም ያውቃሉ። ነገር ግን practicality ስለሚያስፈልገው፣ ለውጥ በተግባር ስለሚያስፈልግ ወደዛ መንገድ አልሄዱም ማለት ነው። ያ ማለት ቋንቋም በማወቅ ብቻ guarantee ማግኘት አንችልም። ስላወቅን እንጠቀምበታለን እንናገራለን ማለት አይደለም ማለት ነው። ስለዚህ ይቻላልም አይቻልም በሚለው እንስማማ። በሁለቱ መውሰድ እንችላለን። በጣም አሪፍ። ሌላኛው እንደ ተጨማሪ ጥያቄ ሆኖ የሚነሳው ዩቲዩብ ላይ የሚለቀቁ ትምህርቶች ምን አይነት ናቸው? በነገር ላይ እኛም ጋር ችግር አለ። ዩቲዩብ ላይ የሚለቀቁ አብዛኛው ትምህርቶች የመጀመሪያው ነገር አጫጭርና ማስታወቂያ የበዛባቸው for the next step like ተማሪ ለማግኘት፣ online access ለማድረግ ወይ ደግሞ ትምህርት ቤቶቻችን እንዲመጡ invite ለማድረግ በሚል ብቻ የተዘጋጁ የሚመስሉ አሉ። ነገር ግን ትምህርቶች በጣም የተደራጁ ቢሆኑና part part ቢኖራቸው፣ የተከፋፈለ level ቢኖራቸው፣ እንዲሁም ደግሞ objective አላማ፣ ራሱን የቻለ አላማ፣ ለ beginner የምሰጠው ትምህርት እዚህ ደረጃ ላይ አንድ ጀማሪን ያደርሳል ብዬ የማስበው አላማ መሰረት ተደርጎ የተሰሩ ቢሆኑ በጣም ቆንጆ ነበር። ነገር ግን connectivity ም የሌላቸው፣ የባለፈው ትምህርት ከአሁኑ ትምህርት ጋር፣ የዛሬው ትምህርት ከነገው ትምህርት ጋር የማይገናኝ አይነት ባህሪ ያላቸው ቪዲዮዎች ስለሆኑ really እናንተንም እናስቸግራለን አንዳንድ ጊዜ ማለት እና ይሄ መሰረታዊ ክፍተት ይኖርበታል። ዝም ብሎ እየተመረጠ ርዕስ እየተመረጠ ርዕስ ነው፣ ደስ ያለውን አስተማሪው ነው የሚያስተምረው። ነገር ግን ተማሪ የኔ level በየትኛው level ላይ ነው ያለ እኔ ማስተምረው ተማሪ የሚለውን መለየት በደንብ ከተቻለ ጥሩ ትምህርት ማምጣት ይቻላል። ብትከታተሉት መቀየር ትችላላችሁ ማለት ነው። ስለዚህ ያልተደራጁ፣ ቀጣይነት የሚጎላቸው፣ connectivity ችግር ያለባቸው እንደማለት ነው። ደረጃ ያልወሰኑ፣ ለጀማሪ፣ ለአዋቂ፣ ለመካከለኛ ምናምን እንላለን አንዳንዴ፣ ግን reality ው እንደዛ አይደለም። ዝም ብሎ እንዲሁ የተለቀቁ ናቸው። ለጀማሪ ከሆነ ተከታታይ የጀማሪ ትምህርቶች፣ ለመካከለኛ ከሆነ ተከታታይ የመካከለኛ ትምህርቶች መለቀቅ ይኖርባቸዋል። እንደዛ ስላልሆኑ ብዙ ጊዜ ለውጣችን affect ያደርገዋል። በምንፈልገው ደረጃ ለውጥ ስናመጣ አንታይም እንደማለት ነው። የመጨረሻው በጣም መሰረታዊው ነገር የእኛስ ባህሪ እንዴት ነው? አሁን ብዙ ጊዜ እንግሊዝኛ ቋንቋ ተማሪዎች ካለህ ልምድ አንጻር ምን አይነት ባህሪ ያሳያሉ? እንደው በጣም committed ሆነው፣ ራሳቸውን ቁርጠኛ ሆነው በደንብ ለመቀየር ተዘጋጅተው የሚታዩ ናቸው ወይንስ በ emotion የሚመጡ፣ በስሜት የሚመጡ ናቸው?
ይለያያል። በ emotion የሚመጣም አለ፣ እውነት ለመቀየር የሚመጣ አለ። እንዲሁ ካመጣጣቸው ይለያሉ። ለምሳሌ አሁን በ emotion ምናምን የሚመጡት ልክ አሁን እንዳልከው በዩቲዩብ፣ በ social media በሚሰሩ promotion ኖች motivated የሆኑና በጣም expectation ኣቸው high ሆኖ like ዝም ብሎ መጥተው በቃ በአንዴ የሆነ እንደ ሶፍትዌር ተጭኖላቸው የሚሄዱ ይመስላቸው አለ። እንግሊዝኛ ቋንቋ እንደዛ ይመስላቸው አለ። በዛው ልክ ደግሞ የሚሰጣቸውን instruction ተከትለውምም በደንብ follow up እያደረጉ፣ practice እያደረጉ ምናምን የሚማሩም አሉ። እና ሁለቱም አይነት አለ።
ሁለቱም አይነት ተማሪዎች አሉ። በጣም የምንፈልገው ዓላማው speedy progress ስለሆነ፣ ፈጣን ለውጥ ስለሆነ committed ሆነን ከስሜት በጸዳ መንገድ ዓላማ ይዘን በዚህ ዓመት ይህን ያክል ለውጥ ማምጣት አለብኝ፣ በቋንቋዬ ላይ መስራት አለብኝ፣ የቋንቋ ክህሎቴን አንድ step፣ ሁለት ከዛም በላይ ያሉ step ኦችን አሳድጌ confidence በራሴ ላይ build ማድረግ አለብኝ የሚለውን committed ሆነን ከመጣን በእርግጠኝነት ለውጥ አለ። በእርግጠኝነት በጣም ቆንጆ ለውጥ ማምጣት ይቻላል። እንደው በእውነት እቀየራለሁ እንደ ምናምን የሚል ሰው አለ አንዳንዴ ሲጠይቅህ፣ ገና መረጃ ሲጠይቅ ማለት ነው። በነገራችሁ ላይ ኦንላይን መማር የምትፈልጉ ሰዎች በዚህ ስልክ ቁጥር መጠቀም ትችላላችሁ። ማስታወቂያውን በዚሁ አጋጣሚ እንጠቀም። So የእኛ ባህሪ ለመቀየር ዝግጁ ነው ወይ? እሱ ነው የምጠይቀው ጥያቄ ነው። ብዙ ጊዜ አይመስለኝም። አብዛኛው ሰው እንደዚ አይነት ነገር ባህሪ የለበትም። ምክንያቱም የቁርጠኝነት መጉደል ችግር አለ። ባሰብነው ደረጃ ፈጥነን መጠን ፈጥነን እንከፍላለን። ከዛ ደግሞ ለመከታተል በጣም ብዙ hassle ኦች ይበዙብናል እና እሱ ነገር መስተካከል ያለበት ጉዳይ ነው። የስሜት መዋዠቅ ደግሞ አለ፣ ከፍ ዝቅ። ለምሳሌ ጥሩ፣ በእርግጥ የአስተማሪውም ብቃት ደረጃ ሊሆን ይችላል። ጥሩ አስተማሪ ሲገጥመን ስሜታችን ከፍ ሊል ይችላል፣ በደንብ ልንከታተል እንችላለን። ደካማ አስተማሪ ወይ በፈለግነው ደረጃ በጠበቅነው ልክ ካልሆነ ደግሞ ስሜታችን ይዋዥቃል።
ዝቅ ይላል። ያው ስሜታችን ይጎዳል እንደማለት ነው። It's beyond financial crisis፣ በገንዘብ ከሚገጥመን ኪሳራ ባሻገር ይሆናል እንደማለት ነው። የመጨረሻው wrong expectation ደግሞ አለ። አጉል ከፍ አድርገህ expect አድርገህ መምጣት ማለት ነው። Perfect እሆናለሁ ብሎ የሚጀምር ሰው አለ። አንዳንድ ሰው እንግሊዝኛ ቋንቋ ስልጠና ውስጥ ሲገባ ሙሉ በሙሉ ቋንቋ ክፍተቱን ለመሙላት፣ አልስማማም። እኔ በራሴ ላይ ካለኝ የቋንቋ performance ደግሞ መጨመር አለብኝ፣ ማሳደግ አለብኝ። So there is no top level perfection, there is no top perfection level። Top የምትለው perfection level የለም። Perfect ማለት እኮ ፍጹም ማለት ነው። ሊሆን አይችልም። As a native speaker, I speak Amharic, but I'm not perfect in it። አማርኛ ላይ perfect አይደለሁም። Do you speak another language?
Yeah.
So are you perfect in Amharic and the other one? No. ለምንድን ነው እንደዛ ያለው? ቋንቋ ያድጋል። Perfection የለም። ቋንቋ ያድጋል። ስለሚያድግ አብረህ ካልተከተልክ ልታድግ አትችልም። ማታነብ ከሆነ፣ ማታይ ፊልሞችን፣ ቋንቋን በተመለከተ ለማሻሻል ጥረት የማታደርግ ከሆነ ወደኋላ ትቀራለህ ማለት ነው። ብዙ ሰው እኮ እንግሊዝኛ ድሮ እችል ነበር አሁን ጠፋብኝ ይላል። የሆነ ጊዜ እኮ ጥሩ ነበርኩ ምናምን ይላል። ስለማይከተለው እንግሊዝኛ እድገቱን አብሮ በዛ ወደኋላ ይቀራል ማለት ነው። ስለዚህ wrong expectation ይጎዳችኋል። Expect አታድርጉ። የበዛ በጣም በጣም የተጋነነ ለውጥ አመጣለሁ፣ ሀሳቤን በደንብ ለመግለጽ የሚያስችል እገዛ አገኛለሁ፣ pronunciation ላይ ጥሩ ለውጥ አመጣለሁ፣ ቃላቶችም ይጨምራሉ። ከዛ በኋላ በራሴ ድጋፍ ደግሞ የተሻለ ደረጃ ለመድረስ እሞክራለሁ በሚል እንድትማሩ ነው፣ እንድታጠኑ ነው የምፈልገው። ጠቅለል ሳደርግላችሁ በዩቲዩብ ለውጥ ማምጣት ይቻላል committed ከሆናችሁ። የዩቲዩብ ትምህርቶች በየትኛውም አይነት መንገድ የተዘበራረቁም ይሁኑ ምንም ዓላማ ይኑራቸው selective ሆናችሁ መከታተልና ለውጥ ማምጣት ትችላላችሁ። ካልሆነ ደግሞ በአካል መማር የምትፈልጉ ከሆነ አለን፣ ዝግጁ ነን። በመገናኛ ሲቲ ሞል ላይ ከደራርቱ ህንፃ አለፍ ብሎ ባለው ሲቲ ሞል ላይ አራተኛ ፎቅ እንገኛለን። Screen ላይ በተቀመጠላችሁ ስልክ ቁጥር በመደወል የምትፈልጉትን ማናቸውም አይነት ሀሳብ ካለ ማውራት፣ መነጋገር፣ ፕሮግራም ማመቻቸት እንችላለን። አብራችሁ ስለነበራችሁ በጣም አመሰግናለሁ። I will see you another time with a new lesson. Till then, bye bye.